ቢስሚላህ ራህማን ራሂም። በጥበብ መሻገር ይቻላል። ክፍል 1 በሐሰን ታጁ። አንዳንድ የህይወት አጋጣሚዎች ማድረግ የማትሻው እንድታደርግ፣ መናገር ሳትፈልግ እንድትናገር፣ መጻፍ ሳትከጅል እንድትጽፍ ያስገድዱሃል። ከተመደብኩበት የዲፕሎማሲ ዓለም ጋር ለመላመድ ራሴን በንባብና በስልጠና በጠመድኩበት በዚህ ሰሞን ራሳቸው ከታች ሆነው ሌላውንም ወደ ታች በመጎተት ሊያሳንሱ የሚሹ ስብዕናዎች በእናቴ ቀሚስ አደናቀፈኝ። ደካማ አስተሳሰብ ድክመታቸውን ለመደበቅ ሲሞክሩና በቲቪ የሐሜት ግዑመ ዜማ አየሩን ሲበክሉት እንደሰነበቱ ባውቅም፣ የእኔንና አንዳንድ ንጹሐንን ስም ያለ አግባብ እንዳነሱት ብሰማም፣ ከጯሂ ጋር አብሮ ማናፋት ደረጃዬን አይመጥንምና
ወኢዛ ኻጠበሁም ልጃሂሉን በሚለው መለኮታዊ መርህ መሰረት
ሰላም ብዬ በዝምታና በትዕግስት ማለፍን መርጬ ነበር። ሆኖም ወደ ህዝቡ የተረጩ አንዳንድ ብዥታዎችን በጨዋ ደንብ መግፈፍ፣ ማብራሪያ የሚሹ አጀንዳዎችን በእስልምናዊ አደብ ማብራራት ተገቢ መሆኑን ከተለያዩ የዓለማችን ክፍሎች የሚገኙ ወንድሞች ስላሳሰቡኝ፣ እንዲሁም ህዝባችን ትክክለኛውን መረጃ አግኝቶ የሚበጀውን የመወሰን መብት ስላለውና ተገቢም ስለሆነ፣ በጥቅሉ ጉዳዩ የሚመለከታቸው አካላት ሁሉ በተግባር የሆነውንና እየሆነ ያለውን በትክክል ተገንዝበው አቋማቸውን ከዚህ አኳያ እንዲመጥኑ ለመርዳት ስል ማብራሪያ መስጠት አስፈላጊ ሆኖ አግኝቼዋለሁ። ባጭሩ የሆነው እንደዚህ ነው። 9 አባላት ያሉት የተቋማዊ ለውጥ ጥናት ኮሚቴ በጠቅላይ ሚኒስትር አብይ አህመድ ተቋቋመ። በደስታ ተቀበልነው። ሁሉም ወገን ይደግፈው ዘንድም ጥሪ ያቀረብን። ከዚህም አልፎ ለስራው መሳለጥ ይረዳል ያልሁትን ፍኖተ ካርታ አዘጋጅቼ በመስጠት ከጎኑ መቆሜን አሳየው። ኮሚቴው ብዙም ሳይቆይ የዲን፣ የመዋቅርና የህግ ጉዳዮችን የሚያጠኑ 3 ንዑሳን ኮሚቴዎችን አደራጀ። የዲኑን ጉዳይ የሚመለከት ሰነድ በሚያዘጋጀው ንዑስ ኮሚቴ ውስጥ እንሳተፍ ዘንድም እኔንና ሸኽ ቃሲም ታጁዲንን እንዲሁም ሌሎች መሻይኾችንና ዑለሞችን ጋበዘ። ግብዣውን ተቀብለን በደስታ እንሳተፍ ጀመር። በኮሚቴው የተዘጋጀ ሰነድ ቀርቦልን ተወያየን። ሰነዱን የሚያበለጽጉ ጠንካራ ሐሳቦችንም በቃልም በጽሁፍም አቀረብን። የሐሳባችን ጭብጥ የኢትዮጵያ እስልምናና መጅሊስ እንዲሁ በዘፈቀደ ሳይሆን በተደራጀና በዘመናት ሂደት በበለጸገ የዲን እውቀት በሰከነና በታወቀ አቅጣጫ መመራት አለባቸው የሚል ነው። ይህ የተደራጀ እውቀትና አቅጣጫ ለሺዎች ዓመታት የመላ ዓለም ብዙሃን ሙስሊሞችን በጥበብ ሲመራ፣ መልካም ስብዕናዎችን በብቃት ሲያፈራ፣ በህዝቦች መካከል ፍቅርና መግባባትን ሲዘራ የኖረ ሲሆን፣ በሀገራችንም ለሺዎች ዓመታት የዘለቀ ሰዎችን ከአላህ ጋር የማገናኘት ተሞክሮ ያለው መሆኑን አስረዳን። ይህን እውነታ በሰነድ አደራጅተንና በመረጃ አበልጽገን አቀረብን። ጥልቅ ውይይቶች ተካሄዱ፣ በጽናትም ሞገት። ሐሳባችንም ጉልበታማና አሸናፊ መሆኑን በተገኘንባቸው መድረኮች ሁሉ ባደረግናቸው ጠንካራ ክርክሮች ታዝበናል። ጉዳዩ የዲን ስለሆነ በተለያዩ የሀገራችን ክፍሎች የሚገኙ ዑለሞችና መሻይኾች ተጠርተው በመወያየት ይበጃል ያሉትን ይወስኑ ዘንድ አጥብቀን ጠየቅን። በሌላኛው ወገን ይህ የእውቀትና የመረጃ አቅጣጫ አልተፈለገም። እናም ከውይይቶች መሸሽና ስም ማጠልሸት እንደ አማራጭ ተወሰደ። የገጠር መሻይኾችና ዑለሞች ሊያደርጉት የነበረው ውይይት ሰበብ ተፈልጎ 2 ጊዜ ተሰረዘ። የመጋቢት 21 ኮንፈረንስም ዑለሞች ሊገኙ በማይችሉበት ሁኔታ የታቀደ ስለነበር ሳይሳካ ቀረ። የመዋቅሩን ጥናት ጉዳይ በተመለከተም መጅሊሱን በዘርና በብሔር ከማደራጀት ቆሻሻ ሐሳብ ላይ የታነጸ፣ ዑለሞች መምራት አይችሉም በሚል ደካማ ሰበብ የመሪነት ሚናቸውን በመንፈግ እነርሱን የጃሂሎች ጅራት የሚያደርግ፣ የማህበረሰብ መንፈሳዊ መሪዎችንና ታሪካዊ ተቋማትን ከስሌት ውስጥ ያላስገባ፣ ከዲኑ ዘርፍ ጥናት ጋር ያልተናበበ፣ በጥቅሉ በአንድ ጊዜ የተድበሰበሰ ምርጫ ተቋሙን ለሆነ አካል አስረክቦ ዘወር የማለት ፍላጎትና ጥድፊያ የታየበትና በአወሊያ ንቅናቄ አራማጆች የማሰብ ልክ የተሰፋ ጥብቆ እንደሆነ በመረጃ በማሳየት ለተጨማሪ ህዝባዊና ምሁራዊ ውይይት ይቀርብ ዘንድ ሐሳብ ሰጠን። ለህዝባዊ ውይይት ሊቀርብ ቀርቶ ለዘጠኙ የኮሚቴ አባላት በወጉ ቀርቦ የጋራ መግባባት እስካሁን አልተደረሰበትም። እየተበጣጠሰና እየተመረጠ በፌስቡክ ከመለቀቁ በስተቀር ለሚመለከተው አካል እንኳን ተደራጅቶ አልተሰጠም።
ለእውቀት ብርሃን ሳይጋለጥና ሳይተሐየስ በጨለማ ሾልኮ እንዲያመልጥ የተፈለገ መሆኑን ስለተረዳን ስርዓት ባለው አኳኋን በቂ ቁጥር ላላቸው የተለያየ ወገን ባለሙያዎች ቀርቦ ሳይተችና እንከኖቹ ሳይወገዱ ወደ ተግባር መሸጋገሩ ውጤቱ ጥሩ እንደማይሆን አስረዳን። የሕጉ ዘርፍ ጥናት መጅሊስ በአዋጁ እንዲቋቋም ከመሻት ጋር በጥብቅ የተያያዘ ቢሆንም የተደራጀበት ሁኔታ ይህን ዓላማ ከግብ ለማድረስ የሚያስችል ቁመና እንደሌለውና የሕግ አውጪውን አካል ሊያሳምኑ በሚችሉ ማብራሪያዎች መበልጸግ እንደሚገባው እንዲሁም አዋጁ የኢትዮጵያን የእስልምና ታሪክና አሻራዎች መጠበቅና መንከባከብ በሚያስችል ይዘት የከበረ ይሆን ዘንድ አሳማኝ ማብራሪያዎች እንዲያካትት አሳሰብን። የእነዚህን ሀሳቦች ባለቤቶች ከማመስገንና ሀሳቦቹን በግብዓትነት ከመጠቀም ይልቅ የኮሚቴው አንዳንድ አባላት ስም ወደ ማጠልሸት ርካሽ ተግባር ውስጥ ተዘፈቁ። ድርጊታቸው አግባብ እንዳልሆነ በጨዋ ደንብ ለማስረዳት ብንሞክርም ሀሳብን በሀሳብ ከመሞገት ይልቅ ሐሜቱ ቀለላቸው። አስፈላጊ ከሆነና ካመኑበት ሁለታችንም ወገኖች ሕዝብ በተሰበሰበበት መድረክ በቴሌቪዥን እየተቀረጽን ውይይትና ክርክር እንድናደርግና ሚዛን የሚደፋው አቅጣጫ ተግባር ላይ ይውል ዘንድ እስከ መጠየቅ ደርሰናል። ከዚህም በላይ ሀሳቦቻችን እንደ አዝሃር ላሉ ዓለም አቀፍ ዕድሜ ጠገብ ተቋማት ተልከው ይገመገሙ ዘንድም እስከ መማጸን ደርሰናል። ሆኖም የእውቀቱን መድረክ በመሸሽ የሐሜቱ አቅጣጫ በሌሎች ወገኖች ተመረጠ። ሐሜቶችና ብዥታዎች በስፋት የተሰራጩት በዛዊያ የቴሌቪዥን ቻናል ስለሆነ የማስተካከያ ሀሳቦችን ለመስጠትም ተገቢው መድረክ እርሱ እንደሆነ አምናለሁ። ጉዳዩ የሚመለከታቸው ወገኖች ማናገርና ሀሳባቸውን እንዲያቀርቡ መድረክ መፍጠር የሚዛናዊ ጋዜጠኝነትና የሚዲያ ተቋማት ሀሁ መሆናቸውን ዛዊያዎች አያጡትም። ሰዎችን ራሳቸውን መከላከል በማይችሉበት ሁኔታ በአደባባይ ማስተቸት፣ ማሳማትና ምላሽ የመስጠት እድል በመንፈግ የተመልካቾችን ሚዛናዊ መረጃ የማግኘት መብት መጨፍለቅ አግባብ እንዳልሆነ ይረዱታል። ከዚህ በመነሳት ዛዊያዎች አስታዋሽና ቀስቃሽ ሳያስፈልጋቸው በራሳቸው ተነሳሽነት እኔንና ሌሎች ስማቸው ያለ አግባብ የተጠቀሰ ወንድሞችን አፈላልገውና ጎትጉተው ሀሳባችንን ለሕዝብ ማድረስ ይገባቸው ነበር። ሆኖም እስካሁን ድረስ ይህን ጥረት ሲያደርጉ አልታየም። ከዚህም አልፎ ቁጥራቸው ቀላል የማይባል ሙስሊሞች በአካልና በስልክ እንደጠየቋቸውና የተለያዩ ምክንያቶችን እየደረደሩ ወይም በተስፋ ቃል እንደመለሷቸው ነግረውኛል። እኔም በበኩሌ የዛዊያ ቲቪ አስተባባሪ ከሆኑት ከዲኑና ከሙሳ ጋር በአካል ተገናኝቼ አውግቻለሁ። ለቃለ መጠይቅ ዝግጁ መሆኔንም አሳውቂያለሁ። በፍጥነት ይደረግ ዘንድ በመሻትም በተደጋጋሚ ስልክ ለዲኑ ደውያለሁ። መልእክትም በ text ልኬያለሁ። ለመጅሊስ ደብዳቤ ስለጻፍን እነርሱን እናስቀድም ብለን መልሳቸውን እየጠበቅን ነው የሚል ምላሽ ከዲኑ አገኘሁ። የእኔንና የመጅሊሶችን ጉዳይ የሚያያይዘው ነገር እንደሌለ ገለጽኩለት። ስልክ እንደሚደውልልኝ ነግሮኝ የውሃ ሽታ ሆኖ ቀረ። ደጋግሜ ብደውልለትም አያነሳም። ለ text መልእክቴም መልስ አይሰጥም። ከዚህ ሂደት የተረዳሁት ዛዊያ ቲቪ የእኛን ሀሳብ ለህዝብ ለማድረስ ፍላጎት እንደሌለው ነው። ይህ እኔን በግል መበደል ወዳጆቼንም ማስከፋት ብቻ ሳይሆን እውነታውን መረዳት የሚሻውን ሰፊውን ሙስሊም ማህበረሰብ ጭምር መናቅና መብቱን መጋፋት ነው። ከዚህም በላይ ይህ የቴሌቪዥን ጣቢያ ከሙስሊሙ ህብረተሰብ መሀል የተወሰነውን ወገን ፍላጎት ብቻ ለማራመድ የተቋቋመ እንደሆነ ተደርጎ የሚናፈሰው ወሬ እውነት ያስመስለዋል። ስለሆነም ዛዊያዎች በፍጥነት የእርምት እርምጃ እንደሚወስዱ ተስፋ አደርጋለሁ። በበኩሌ ቢቻል በዛዊያ ቲቪ፣ እነርሱ ሀሳብ የማስተናገድ ድፍረትና የሚዛናዊ ሚዲያ ዲሲፕሊን ካጡ ግን ሌሎች መንገዶችን መምረጥ ግድ ይሆናል። በእርግጥ በዛዊያ ቲቪ ለቀረቡ ሀሜቶች ዝርዝር ምላሽ መስጠት ተገቢ ነው ብዬ አላምንም። ብዙዎቹ ሀተታዎች በንቀትና በቸልታ መታለፍ ያለባቸው ናቸው። ከዚያ ይልቅ አጠቃላይ ጉዳዮችና የወደፊት አቅጣጫዎችን ማሳየት የበለጠ ይጠቅማልና እዚያ ላይ አተኩሬ ማብራሪያዎችን በፌስቡክ እና በሌሎች ሚዲያዎች በተከታታይ እሰጣለሁ። አሁን የገጠሙንን ችግሮች በአደባባይ ሀሜትና ሰጣ ገባ፣ በደቦ ፍርድና ሁከት ወይም በአናርኪ ሳይሆን በሰከኑ ውይይቶችና በጥበብ መሻገር እንደሚቻል ስለማምን በአላህ ፍቃድ ያን አቅጣጫ ለማሳየት ይበልጥ ተጋለሁ። ክፍል 2 ይቀጥላል።
ቢስሚላህ ራህማን ራሂም። ውጤቶቹ በበለጠ ቅርበት ሲፈተሹ ክፍል 2 በሐሰን ታጁ።
የኡሁድ ጦርነት ዕለት ሙስሊሞች ጊዜያዊ ሽንፈት በገጠማቸው ጊዜ በሁኔታው ግራ ተጋብተው አና ሃዛ ሽንፈቱ ከየት መጣ በማለት ሲጠይቁ ለሽንፈታቸው ሌላን አካል ተጠያቂ እንዲያደርጉ ቁርአን ዕድል አልሰጣቸውም። ሁወ ሚን ዒንዲ አንፉሲኩም ሲል ለክሽፈት ኃላፊነትን የመውሰድ ዲሲፕሊንና ድፍረት አስተማራቸው። ሱረቱል ዒምራን 165። በሌላ ስፍራም ፈቢማ ከሰበት አይዲኩም ሲል ይህንኑ ትምህርት ይደግመዋል። ሱረቱ ሹራ 30። ለክሽፈት ኃላፊነትን መውሰድ ድፍረትንና ራስን የመግዛትን ዲሲፕሊን ይጠይቃል። ፈሪዎች ለዚህ አልታደሉምና ድክመታቸውን የማላከኪያ 1001 ሰበብ ይፈልጋሉ። እምን ላይ ተሳስቼ ይሁን በማለት ራሳቸውን ከመመርመር ይልቅ ጣታቸውን ወደ ሌላ የመቀሰር ብክለት ውስጥ ይዘፈቃሉ። የተቋማዊ ለውጥ ጥናት ኮሚቴ የጥናት ሂደቱን የዲን፣ የመዋቅርና የህግ ዘርፍ በማለት ለሶስት ከፍሎ እንቅስቃሴውን ሲያደርግ መቆየቱ ይታወቃል። ለየዘርፎቹ ባለሙያዎችን ያቀፉ ንዑሳን ኮሚቴዎች አደራጅቶ ተንቀሳቅሷል። ንዑሳን ኮሚቴዎቹ በየጊዜው እየተገናኙ አጀንዳዎችን በመቅረጽና በማደራጀት የየዘርፎቻቸውን ሰነዶች አዘጋጅተው አቅርበዋል። በዲኑ ዘርፍ ምሁራን የተጋበዙት ሰነድ እንዲያዘጋጁ ሳይሆን በተዘጋጀላቸው ሰነድ ላይ አስተያየት እንዲሰጡ ስለነበር 3 ጊዜ ያህል ተገናኝተው የቀረበላቸውን ሰነድ አዳብረዋል። የሶስቱንም ሰነዶች በአጥኚው አካል ፊርማዎች የጸና official draft ለማግኘት ያደረግኩት ጥረት ባይሳካም ለዚህ ጽሑፍ የተጠቀምኩት የመጨረሻ ድራፍቶች እንደሆኑ የተነገሩኝን ኮፒዎች ነው። ከእነዚህ ኮፒዎች በኋላ የተለወጠ ነገር ካለ ወደፊት የምናየው ይሆናል። ባለፈው ጽሑፌ እንደገለጽኩት ጥናቱ በተለይም የዲኑና የመዋቅሩ ዘርፍ ተጠናቆ የመጨረሻ ኮፒው ስላልተደራጀ ለማንም ወገን እስካሁን አልተሰጠም። የጥናት ኮሚቴውን የአወቃቀርና የአሰራር ድክመቶች ከማየታችን በፊት ከውጤቶቹ በመነሳት ወደ ኋላና ወደፊት እያልን አጠቃላይ ችግሩን እንመለከታለን። በመጨረሻም የወደፊቱ አቅጣጫ ምን መምሰል እንዳለበት የመፍትሄ ጥቆማ ይኖረናል። የየዘርፎቹን ጥናቶችና እንከኖች ባለፈው ጽሑፍ በጥቂቱ ብናይም ዛሬ በበለጠ ቅርበት እንፈትሻቸዋለን። በዒልሙ ዓለም መጀመሪያ መትኑን ከዚያም ሸርሑን እንደሚባለው የኪታብ ጸሐፍት ለፍ ሆነች ይሉታል። 1. ተምኔታዊ የምርጫ ሐሳብ። በመዋቅሩ ዘርፍ መታዘብ የሚቻለው ዋነኛ ነገር ከሙያዊነት ይልቅ ቡድናዊና ዘውጋዊ ቃናን የተላበሰ መሆኑ ነው። በቅጡ ያልታሰበባቸው ጉዳዮች፣ እጅግ የተንዛዙና የበዙ መዋቅራዊ ሳጥኖች፣ ተምኔታዊ የምርጫ አፈጻጸሞች ሊጠቀሱ የሚችሉ ክፍተቶች ናቸው። የዚህ ዘርፍ ጥናት ትልቁ ድክመት መጅሊሱን በየጊዜው ከሚደረግ ከአቅም በላይ የሆነ የምርጫ ሂደት ከማውጣትና ሌላ አይነት አሰራር ከማሰብ ይልቅ በተግባራዊ ዓለም በትክክል ሊፈጸም ከማይችል የምርጫ ቀመር ላይ መመስረቱ ነው። በዚህ ቀመር መሰረት አወሊያዎች ምርጫችን በመስጂዳችን ስላሉ ኢትዮጵያ ውስጥ የሚገኙ 50,000 ያህል መስጂዶች በጥንቃቄ ይመዘገባሉ። ከአጠቃላዩ 50 ሚሊዮን ሙስሊም መሃል ከ60% ማለትም ከ30 ሚሊዮን በላይ ለአቅመ ምርጫ የደረሱ ሙስሊሞች በእነዚህ መስጂዶች ስር ተመዝግበው ይደራጃሉ። አንድ አማኝ ከአንድ በላይ መስጂዶች ውስጥ ቋሚ አባል ሆኖ እንዳይመዘገብና ከአንድ በላይ ድምፅ እንዳይኖረው የሚከላከል የኮምፒውተር ወይም ሌላ ዘመናዊ አሰራር ይዘረጋል። በእነዚህ ሁሉ መስጂዶች ምርጫን የሚያስተባብሩ ኮሚቴዎች ይዋቀራሉ፣ ታዛቢዎች ይመደባሉ። ለአንድ መስጂድ ለሴቶች 2፣ ለወንዶች 2፣ እንደዚሁም 4 ታዛቢ ቢመደብ 400,000 የምርጫ አስፈጻሚዎች ይኖራሉ። ለእነዚህ ሁሉ የምርጫ ስልጠና መስጠት ያስፈልጋል። የምርጫ ህግ ማርቀቅ፣ ምርጫው ቢጭበረበር አቤቱታ የሚቀርብበትንና የሚጣራበትን አሰራር መዘርጋት ግድ ነው። በየመስጂዱ ለሴት መራጮች 1፣ ለወንድ መራጮች 1፣ በጥቅሉ 100,000 የምርጫ ሳጥኖች፣ ከ35 እስከ 40 ሚሊዮን የምርጫ ካርዶች፣ በ10 ሺዎች የሚቆጠሩ የምርጫ ማረካከቢያ ሰነዶች መዘጋጀት ይኖርባቸዋል። ለዚህ ሁሉ ተግባር እስከ ቢሊዮን የሚደርስ ገንዘብ ያስፈልጋል። ከነዚህ ነገሮች መካከል አንዱ ከጎደለ ምርጫው በጥናቱ ቀመር መሰረት ፍትሃዊና ነፃ አይደለም። ከእስካሁኑ የመጅሊስ አመራረጥም የተለየ አይሆንም። ይህ ደግሞ ህገ ወጥ መጅሊስ የሚለውን ትርክትና የአወሊያን ንቅናቄ ትርጉም ያሳጠዋል። እንደዚህ አይነት አስተማማኝ የምርጫ ስርዓት ለመዘርጋትና በየ5 ዓመቱ ለማከናወን ያለን አቅም ምን ያህል ነው? ማደራጀት ይቻላል ቢባል እንኳን ምን ያህል ዓመታትን ይፈጃል? እስከዚያው ድረስ የመጅሊስ ዕጣ ፈንታ ምን ይሆን? እስካሁን በተለመደው አይነት ምርጫ ዳግም ይደራጅ ወይስ ባለበት ይቀጥል? መጅሊስ የሙስሊሙ ህብረተሰብ ዋነኛ አጀንዳ በተደረገበት ሁኔታ በተድበሰበሰ ምርጫ መተካከት ይቻላልን? ውጤቱንስ ሁሉም ወገን ይቀበለዋልን?
እንከናማ በተባለ ምርጫ የተደራጀን አካል በሌላ የእንከናማ ምርጫ ውጤት ለመተካት መድከም ለምን አስፈለገ? ነጃሳን በነጃሳ ለማጽዳት እንደመሞከር አይሆንምን? የሚሉና መሰል በርካታ ጥያቄዎች ግልጽና የተብራራ ምላሽ ይፈልጋሉ። የመዋቅሩ አጥኚዎችና የምርጫው ሀሳብ አፍላቂዎች እነዚህን ጥያቄዎች ከስሌት ውስጥ ያስገቡ አይመስለኝም። ወይም ደግሞ ክፍተቱን በጫጫታና በፕሮፓጋንዳ ለማለፍ በማቀድ ሆነ ብለው አልፈዋቸዋል። አጥኚዎቹ የበርካታ ሀገራት የመጅሊስ ልምዶችን እንዳዩ ነግረውናል። የሚገርመው ግን ሁለት መሰረታዊ ልምዶችን ከአንደኛውም ሀገር አለመቅሰማቸው ነው። ማለትም በዓለም ላይ በህዝባዊ ምርጫና በዘር ስሌት የተደራጀ አንድም መጅሊስ ወይም የሃይማኖት ተቋም አለመኖሩን ማስተዋል እንዴት ተሳናቸው? አወልያውያን ይህን የተወሳሰበ የምርጫ ሀሳብ አዝለው በ2 ሳምንት ውስጥ ምርጫ እንዲደረግ የሚያሳዩት ጥድፊያና ውትወታ የሚፈልጉትን በወጉ የማያውቁ ያስመስላቸዋል። 2. ዘውጋዊ አደረጃጀት። ዘመን ተሻጋሪ አደረጃጀቶችን ከማሰብ ይልቅ ነገ ሊቀየር የሚችልን የብሔር ፖለቲካና ፌዴራሊዝም መነሻ አድርጎ የተዋቀረ መሆኑ እንዲሁም የጠቅላላ ጉባኤውን ተዋጽኦ ከብሔር መሰረት ላይ ማነጹ ሌላኛው ከባድ የመዋቅሩ ዘርፍ እንከን ነው። በፖለቲካው መስክ ክፉኛ እየተተቸ ያለውንና ሀገሪቱን ለመበታተን አደጋ የዳረገውን ብሔርተኝነት ወደ ሃይማኖቱ መስክ ጎትቶ የማምጣት አደጋንም ያቆረ ነው። ይህ ደግሞ ከእስልምና የእኩልነትና የአንድነት እሴቶች ጋር በቀጥታ ይላተማል። ምናልባትም ውሎ አድሮ በኦሮሞ ኢማም እንጂ አልሰግድም፣ በአማራ ኡስታዝ እንጂ አልመከርም፣ በጉራጌ ሙአዚን እንጂ አልታዘዝም የሚል ትውልድ ሊፈጠር ይችላል። መስጂዶቻችንና መጅሊሳችንንም የብሔር ሽኩቻ ማዕከል ሊያደርግ ይችላል። ለዚህ የዘውግ አወቃቀር እንደ ምክንያት የቀረበው እገሌ ብሔር ከእገሌ ብሔር የበለጠ ቁጥር ስላለው ብዙ መቀመጫ ይገባዋል የሚል አይነት የሃይማኖት መንፈስ የሚጻረር እሳቤ ውሃ አይቋጥርም። ከአይሁዶች ውጪ በዓለም ላይ በሚገኙ የትኞቹም ሃይማኖቶችና ሀገራት ውስጥም አይሰራበትም። ከዚህ ይልቅ የመጅሊሱን ጠቅላላ ጉባኤ ለማዋቀር የሚያስችሉ በርካታ ዓለም አቀፍና ሀገር አቀፍ ተሞክሮች እንዳሉ ግንዛቤ አለመወሰዱ ይገርማል። በአደረጃጀት ደረጃ የቤተ ክህነትን ተሞክሮ እንደመነሻ ወስዶ ከኛ ተጨባጭ ሁኔታ ጋር ማዛመድ ይቻላል። የጠቅላላ ጉባኤውንም ቀመር በብሔር ቁጥር ስሌት ከማስኬድ ይልቅ የተባበሩት መንግስታትን ወይም የአፍሪካ ህብረትን እንደ ናሙና መውሰድ በተሻለ ነበር። 800,000 ዜጎች ያላት ጅቡቲና 250 ሚሊዮን ዜጎች ያላት ናይጄሪያ በአፍሪካ ህብረት ውስጥ ያላቸው መቀመጫ ተመሳሳይ ነው። ከ1 ቢሊዮን በላይ ዜጎች ባለቤት የሆነችው ህንድና ጅቡቲ በተባበሩት መንግስታት ድርጅት ውስጥ እኩል ወንበር ነው ያላቸው። የራሱ ኢህአዴግ አደረጃጀት ዘውጋዊ መሆኑ እንዳለ ሆኖ ከአሃዝ አኳያ አባል ድርጅቶች በእኩል የሚሳተፉበትን ቀመር የተከተለ ነው። እነዚህና ሌሎች ሰፊ ተሞክሮች እያሉ የሃይማኖትን ተቋም ጠቅላላ ጉባኤ በተዛባ የብሔር ውክልና ማዋቀርና ተቋሙን በአሽረፈል ኸልቅ ጥንብ ወደ ተሰኘው የብሔር ሽኩቻ አቅጣጫ መምራት ፍጹም ተገቢ አይደለም። እስላማዊ እሴቶችን ያላከበረ አወቃቀር አማኞች በጽኑ ሊቃወሙትና እንጦረጦስ ሊወረውሩት ይገባል። 3. ዑለሞችንና የገጠር መሻይኾችን ያገለለ። በመጅሊሱ አስተዳደራዊ መዋቅር ውስጥ ተቀጥሮ ሳይሆን ተመርጦ ለመግባት የተቀመጡ የአካዳሚክ እውቀት መመዘኛዎች አህሉ ሱና ሱፊ የገጠር መሻይኾችንና ጥበባማ የሀገር ሽማግሌዎችን የማግለልና ተቋሙን ለአንድ ወገን ለማስረከብ ታልሞ የተሰራ እንዳይሆን ስጋቶችን መግለጽ ግድ ነው። መጅሊስ የሃይማኖት ተቋም እንደመሆኑ በፌዴራል ጠቅላላ ጉባኤም ሆነ በሌሎች የስልጣን እርከኖች የመጨረሻውን የስልጣን እርከን መቆናጠጥ ያለባቸው ልክ እንደ ሲኖዶሱ ዑለማዎች መሆን ቢገባቸውም መዋቅሩ እነርሱ መምራት አይችሉም በሚል ሰበብ ይህን እድል የሚያሳጣ ነው። ዘመናዊ ትምህርት የሚጠይቀው ክህሎት የላቸውም ተብሎ ከተሰጋ የቴክኒክ ድጋፍ ሊደረግላቸው የሚችልበትን አሰራር በጥንቃቄ መዘርጋትና እነርሱንም በተለያዩ ስልጠናዎች የማብቃት ስራ መስራት እንጂ የተቋሙን መሰረታዊ ጭብጥ የሳተ መዋቅር መፍትሄ አይደለም። 4. የውክልና መድሎ። የውክልና ጉዳይ አሳሳቢ ነው። ከ129 የፌዴራል መጅሊስ ጠቅላላ ጉባኤ አባላት ውስጥ የዑለሞች ውክልና 31 መቀመጫዎች ወይም 22.1% ብቻ ሲሆን ከዚህ መሃል የአህሉ ሱና ሱፊ ዑለሞች 15 ወይም 11.5% መቀመጫ ብቻ ሲይዙ በመዋቅሩ ከተሰራው ቀመር አኳያ ቀሪዎቹ 114 ወይም 88.5% ወንበሮች በሰለፊ ዋሃቢ ወገን የመያዝ ሰፊ ዕድል ይኖራቸዋል። የዚህ አሃዝ አንድምታ እስካሁን የተደረጉ ውይይቶችን ሁሉ ገደል ይከታቸዋል። ምክንያቱም የትኛውም ደንብ በ2/3 ወይም 66.7% ድምፅ ሊቀየር ስለሚችል በዓቂዳው፣ በፊቅሁና በተሰውፍ መስክ ከደንቡ ውስጥ ይካተቱ ዘንድ ለወራት ምሁራዊ ትግል የተደረገባቸውን አንቀጾችና ሌሎች ጠቃሚ የህገ ደንብ አካላት በአንድ ስብሰባ የማስወገድ አቅምን ለሌላኛው ወገን ይሰጣል። የሰለፊ ዋሃቢ ወገን የአውራውን እስልምና አስተሳሰብ በመጨረሻ ሰዓት የተቀበለውና ሰነድ ውስጥ ለማካተት የተስማማው ከዚህ ቀመር በመነሳት መሆኑ ለመረዳት ነቢይ መሆን አያሻም። መዋቅሩ ይህን አደጋ ሊያስወግድ በሚችልበት አቅጣጫ እንደገና ካልተሰራ ወይም ካልታረመ ትርጉም ያጣል። በተጨማሪም በመጅሊስ ጠቅላላ ጉባኤ ውስጥ በቂ ውክልና ማግኘት ያለባቸው ታሪካዊ የሱፊ ሐሪማዎችና የመሻይኽ የቂራአት ማዕከል የሚወከሉበት ምንም አይነት አሰራር አልተቀመጠም። እያንዳንዱ ሐሪማ በመቶ ሺዎች የሚቆጠሩ አባላት እንደሚወክል ይታወቃል። ኸሊፋዎቻቸውም ያለ ምርጫ የሚሊዮኖች ውክልና ያላቸው ናቸው። ለምሳሌ የአብሬት ሐሪማ 5 ሚሊዮን ያህል ተከታዮች እንዳሉት አንድ የአዲስ አበባ ዩኒቨርሲቲ የፊሎሎጂ የሁለተኛ ዲግሪ ጥናት ያመለክታል። አሃዙ ምን ያህል አስተማማኝ ነው የሚለው ጉዳይ እንዳለ ሆኖ ህዝባዊ ውክልናና ተጽዕኖ እንዳላቸው ግን አይካድም። ህዝበ ሙስሊሙን እወክላለሁ የሚል ተቋም እነዚህን ሐሪሞች ችላ ሊል አይችልም። በቸልታ የታለፉት በሰለፊ ወሃቢ አይዲዮሎጂያዊ ጣጣ እንደሆነ ለማወቅ የሚቸግር አይደለም። በመጨረሻ የምርጫና የእጩ መስፈርቶቹ ቀለም ቀመስ የሆነውን ወገን ወደ ስልጣን የሚያመጣ በመሆኑና የመሻይኹን ወገን ስለሚያገል ተቋሙን color blind እንደሚያደርገው ጥርጥር የለውም። ስለዚህ የምርጫ ሂደቱንና መስፈርቱን ለማስተካከል በተጓዳኝ ሁለት ወገኖች ክብራቸውንና ሚዛናቸውን የሚመጥን ውክልና በሚያገኙበት ሌላ አሰራር ሊተካ ወይም በ affirmative action ሊስተካከል ይገባል። መዋቅሩ ከላይ የተዘረዘሩና ሌሎች እንከኖች ምናልባትም ሸፍጦችን ያቆረ ስለሆነ በግርግር ሾልኮ እንዲያመልጥ እድል ሊሰጡ አይገባም። የሰከነ ውይይት፣ ምሁራዊ ሂስና እርጋታ የሚያስፈልገው ጉድፎቹ የተወገዱለት የተሻለ የጋራ መዋቅር ይዘጋጅ ዘንድ ነው። ይህ ፍትሐዊ ሀሳብ አደናቃፊነት ከሆነ ዲኑን የሚወድ ሙስሊም ሁሉ አደናቃፊ መሆን ይወጅብበታል። اللهم اجعلنا منهم። የህግና የዲን የጥናት ዘርፎች እንከኖችን በቀጣዩ ጽሁፎች ኢንሻአላህ ክፍል 3 ይቀጥላል።